ላይ፣ ትዳራችሁ ላይ፣ ልጆቻችሁ ላይ life ተናገሩ። ሞትን ሳይሆን ህይወት ተናገሩ ወገኖቼ። ጌታ ይመስገን። ኧረ ጌታ ይመስገን። ህይወትን ተናገሩ ወገኖቼ፣ ህይወትን ተናገሩ። ህይወትን ተናገሩ። ይኸውላችሁ ይህን ቃል ስንመለከት አንድም ስፍራ፣ በአንድም ቦታ፣ በአንድም ምዕራፍ፣ በአንድም መጽሐፍ፣ በአንድም ጥቅስ፣ በአንድም ቁጥር ውስጥ አንድ ክፉ ቃል ካፋችን ልናወጣ የሚናገር ክፍል የለም። አናገኝም፣ አናገኝም፣ አናገኝም። ሲረግሟችሁ ባርኩ፣ መርቁ። ሲሰድቧችሁ ታገሱ፣ ጸልዩላቸው። ክፉ ቃል ካፋችሁ ከቶ አታውጡ። ጌታ ይመስገን። ኧረ ጌታ ይባረክ። ስለዚህ ህይወትን ወገኖቼ ተናገሩ። የህይወትን ቃል ተናገሩ። አሜን ነው። ኧረ ጌታ ይመስገን። እንደው ህይወቴ እንደው ብላችሁ ወደ ክፉ ቃል ለመናገር ስትፈልጉ አዙራችሁ የተባረከ ነው በሉ።
አሜን።
አሜን። ምን እንደው የኔ life በቃ ህይወቴ በቃ ማለት ስትፈልጉ የተባረከ ነው በሉ። ቀንጥኑን አዙሩት አምዛችሁ። የሚገርማችሁ ጠንቋዩ በለዓም ምን አለው? የሞዓብ ንጉስ ምን አለው? ያስጠራው ሰውዬ ምን አለው? የረገምከው የተረገመ ይሆናል፣ የባረከው የተባረከ እንደሚሆን አውቃለሁና መጥተህ ርገምልኝ ብሎ ነው የጠራው። የሚገርማችሁ ይህ ሰው ጠንቋይ ነው። ጠንቋይ ነው በለዓም አይደል እንዴ? እና እግዚአብሔር አምላክ በለዓም ህዝቡን እንዳይራገም ከለከለ። ይኸውላችሁ እስራኤል የማን ህዝብ ነው? ማን ነው ከግብፅ ያወጣቸው? እግዚአብሔር ነው። እና እግዚአብሔር ምን አባቱ ምን ያመጣል እስቲ አያለው አላለም፣ ዝም አላለም። እንዳይራገም ከለከለው፣ አልፈቀደለትም። መጀመሪያ እንዳይሄድ አደረገ፣ እንዳይሄድ። ኋላ እሱ ደግሞ እምቢ ብሎ ወጥቶ ከሄደ በኋላ መልአክ ልኮ መንገዱ ላይ ቆመበት። ደግሞ ሶስተኛ ሄዶ ለመራገም አፉን ሲከፍት የበረከት ቃል ካፉ ያወጣ ነበር። እስራኤል የተባረከ ነው፣ የእሱን ሞት እኔ ልሙት፣ የተባረከ ሕዝብ ነው፣ ልረግመው አልችልም ብሎ ከአፉ በረከት ቃል ያወጣ። ጌታ ይመስገን። ከአፋችሁ አንድ ጊዜ አታውጡ። ዋጥ አድርጋችሁ አስቀርቱ። ሊወጣ ሲል ያዙት፣ ያዙት፣ አታውጡ። ለምን? ያ ቃል ያገኝሃል። ያ ቃል ስለሚያገኝህ አታውጣው። ይልቁንስ ጸጋን ተናገር፣ ሕይወትን ተናገር። አሜን ነው ወይ? ኧረ አሜን፣ ኧረ አሜን። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ስለዚህ የምትናገሩ ወገኖቼ፣ የምትናገሩ ከሆነ ስትናገሩ ምን ተናገሩ? የእግዚአብሔር ቃል ምን ተናገሩ? የእግዚአብሔር ቃል ተናገሩ። ከዚያስ እውነትን እውነት ቃል ተናገሩ። ከዚያስ በረከት ቃል ተናገሩ። ከዚያስ ጸጋ ቃል ተናገሩ። ከዚያስ የሕይወት ቃል ተናገሩ። እስቲ የመጨረሻ የስልጣን ቃል ተናገሩ የሚል ነው። ምን ቃል ተናገሩ? እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ ስልጣን ቃል ተናገሩ። ሲጎናችሁ ያለውን ሰው የስልጣን ቃል ተናገር በሉት።
Let me take you to Isaiah chapter 54. እስቲ ኢሳይያስ 54 ላይ ሄደን እናነባለን። ከዛ እንጨርሳለን። ኢሳይያስ 54 ላይ እንደዚህ ይላል፣ ቁጥር 17፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። አሜን በሎ። ኧረ አሜን በሎ። አሜን ይባላል ወገኖች። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። ኧረ አሜን። በፍርድም በሚነሳብሽ ምላስ ሁሉ ምን ታደርጊያለሽ? ትፈርጅበታለሽ። ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሐሳቡ ባጭሩ ልንገራችሁ። ክፍሉን ስትመለከቱ፣ አውዱን ስትመለከቱ፣ የምዕራፉን አውድ፣ የምዕራፉን background ስትመለከቱ ከላይ ጀምሮ በጣም የሚያጽናና ቃል ነው የምንመለከተው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ እያለ የበረከት ቃል ሲናገር ታያላችሁ። መጨረሻ ላይ ግን ከዚያ ጋር የሚቃረን ቃል ታያላችሁ። በአንቺ ላይ በፍርድ የሚነሳ ምላስ አለ ይላል። Hello፣ በአንቺ ላይ በፍርድ የሚነሳ፣ በፍርድ ምን የሚያደርግ ምላስ የሚነሳ ምላስ አለ ይላል። ስለዚህ በዚያ ምላስ ላይ ምን ታደርጊያለሽ የሚለው መልሰሽ ምን ታደርጊያለሽ? ቃሉ ምንድን ነው የሚለው? ትፈርጅበታለሽ፣ ትፈርጅበታለሽ። ምን ማለት ነው? ምን ማለት ነው? እግዚአብሔር የባረካችሁን እናንተን፣ የተባረከው ቅዱስ እግዚአብሔር የባረካችሁን እናንተን ለመርገም የሚወጣ፣ በተለይም ከሰው ሳይሆን ከጥልቅ የሆነ፣ ከሰዎች ጀርባ ሆኖ የሚሰራ የእርግማንን ቃል፣ የፍርድን ቃል መልሰህ ምን ታደርጋለህ? ትፈርድበታለህ ይላል። ጌታ ይመስገን። ኧረ ጌታ ይመስገን። ይኸውላችሁ፣ ስለዚህ ቃል በተለይ በስልጣን ሲነገር power አለው። አሜን ነው ወይ? ኧረ አሜን፣ ኧረ አሜን። ስለዚህ በኑሮ ላይ፣ በትዳርህ ላይ፣ በጤናህ ላይ፣ በልጆች ላይ፣ በቢዝነስ ላይ፣ በነገር ላይ የሚነሳውን የፍርድ ቃል ስትሰማ ዝም ብለህ ዝም አይባልም። Hello፣ ዝም ብለህ በቃ እንደዚህ ቁጭ ብለህ በቃ እንደዚህ እንትን መስለህ እንደዚህ ቁጭ አይባልም። የሆነ የሚራገም መንፈስ ተነስቶ ሲራገም አይሳካልህም ምናምን በኢየሱስ ስም ልለው አልፈልግም ብሎ ሲረግማችሁ አሜን አሜንም አይባል አይደል እንዴ? ዝምም አይባል። በጌታ በኢየሱስ ቅድም ሳሜ እንዳለ ምንድን ነው የሚባለው? በኢየሱስ ስም በኢየሱስ ስም ነው የሚባለው። በኢየሱስ ስም። Let me give you one example. በመጨረሻ ነው። Let me give you one example. ታውቃላችሁ፣ እንደዚህ ብዬ ልጀምር። I believe እኔ በሕክምና አምናለሁ፣ በጣም አምናለሁ። እግዚአብሔር ዶክተሮችን ተጠቅሞ ሰዎችን እንደሚያክም እንደሚፈውስ አምናለሁ። ነገር ግን አንዳንድ ጊዜ የዶክተሮች አፍ ደንበኛ የሰይጣን አፍ ነው። ደንበኛ የሰይጣን አፍ ነው የሚሆነው። እና ትንሽ ነገር የሆነ ነገር ትንሽ ነገር አሞ ሐኪም ቤት ስትሄድ ቆይ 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 እስቲ ይላል። ቆይ እስቲ ሽንት ሰተና እስቲ ደም ሰተና ይላል። ቆይ እስቲ ኤክስሬ ምናምን ይላል። ከዛ ይሄና ወይ አንቺ ሴት ካንሰር አለብሽ ይላል። የለብሽም ካንሰር ሲል ወይ ወይኔ ጌታ ሆይ ብለሽ መፍሰስ ሳይሆን በኢየሱስ ስም እዛው እዛው ቁጭ እዛው ቁጭ እንዳልክ What did you say? No, I'm speaking in my country language ነው የምትለው።
ይኸው በዚያ ላይ ሚሳይል ሲወረወር ጸረ ሚሳይል የሚላከው ልክ ሚሳይል ሲወረወር ጸረ ሚሳይል ይላካል። ስለዚህ ካንሰር አለብህ ሲል፣ እንደዚህ ሆነሃል ሲል በጌታ በኢየሱስ አልቀበልም ማለት አለብህ። አሜን ነው። የስልጣን ቃል ተናገሩ። አሜን። ጌታ ይመስገን፣ ጌታ ይመስገን። ስለዚህ ወገኖቼ ሰው ቃል የሚያወጡ፣ ቃል የሚያሰሙ ሶስት አካላት አሉ። እግዚአብሔር፣ ሰይጣን፣ ሰው። እንግዲህ መናገር የሚገባን ከሰይጣን ቀድተን ሳይሆን ከእግዚአብሔር ቀድተን። እነዚህ ነው ምንድን ናቸው? የእግዚአብሔር ቃል መናገር አለብን። እስኪ ከኔ ጋር እንደዚህ በሉ። እስኪ ቆሙ፣ ቆሙ፣ አንድ ጊዜ ቆማችሁ እንደዚህ በሉ። እስቲ እየወሰናችሁ እንደዚህ በሉ። እስቲ ከልባችሁ ከምራችሁ እስቲ እንደዚህ በሉ። እስቲ ቀኝ እጃችሁን እስቲ ከፍ አድርጋችሁ ባለፉት ዘመናት በሉ፣ ስንፍና በተናገርኩበት፣ ከንቱ ቃል ካፌ ባወጣሁበት፣
ቃል ባፌ።
የማይረባ ቃል ካፌ ባወጣሁበት።